ጥፊ ከዚህ፣ እኔን አታውቂኝም፣ አላውቅሽም። አሁን የምነግርሽ ነገር ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንድ ዩቲዩብ ተከታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ አልሐምዱሊላህ። ዛሬ ያው መግቢያ ላይ እንደሰማችሁት ማለት ነው የማይሰማ የለምና የሰው ልጅ በራሱ ገንዘብ እየተሰደበ ነው ያለው ማለት ነው። እና የሚያስጠላ የሚደብረው ነገር ጀማል ተብዬው ማለት ነው እንሰራለን በጥራት ምናምን እያላችሁ ትቀባጥራላችሁ፣ ነገር ግን ተግባራችሁ ዜሮ ነው ማለት ነው። ሲቀጥል ደግሞ ሻጪ ማነው እስከሆነ ድረስ የአንድ ሰው በስርዓት ማስተናገድ ግዴታው ነው። አለበለዚያ ደግሞ ማስተናገድ ካልቻለ ያን ሰው በቃ off ማድረግ ነው፣ አለቀ። የሰውን ገንዘብ ተቀብሎ እንደዚያ ይሄን ያክል ጭራሽ በዛው ተቀረ ሰደቃ አወጣልሻለሁ አላለም። ይሄ ባለጌ ማለት ነው፣ ክርፍፍ። ገና እኮ አንተ ልክ እንደ ተማሰሪያዋ እንደ ተለቀቀች ጥጃ ነህ ማለት ነው። የእውነቴን ማለት ነው። እና ስለዚህ ጭራሽ ስድብ ስድብ እንደዚህ ይባላል ለመሆኑስ? ብረት ድስት ማጠብ፣ ማንቆርቆሪያ ማጠብ በስርዓት ጠንቅቀህ ስለ ስደት ራስህን ታውቃለህ። ከውጭ እስከ እስር ቤት እንዴት እንደሟቀክ ራስህን ታውቀዋለህ ማለት ነው። ነገር ግን አሁን ላይ አገር ሄደህ ይህን ያክል ለሰው እንትን ማለት ራስህን አንተ አንዱ ቦታ አንዱ ቦታ ስትንቀዠቀዥ በዛ ያስቀር ማለት ነው። አፈር ብላና ማለት ነው። እኔ መሰደብ አልፈልግም። ሲቀጥል ደግሞ በሰው ቪዲዮ መስራትም አልፈልግም ማለት ነው። ነገር ግን ሲበዛ ያስጠላል። ማስተናገድ አንድ ሰው ካልቻለ ማቆም ነው በቃ። ያንን ሰው ካላስተናገድ በገዛ ገንዘቡ መሰደብ አለበት እንዴ? የሰውስ ገንዘብ የትስ ሲያደርስ ምንስ ምን ሊያደርግ የሰው ላብ ማለት ነው። ስንት ነገር አለ። ስደትን አታውቀውም፣ ስደትን በስርዓት ታውቀዋለህ ማለት ነው። ነገር ግን በሰው በራሱ ገንዘብ መሰደብ አለባት እንዴ? አሁን እኮ ይች ልጅ አጋለጠች እንጂ ብዙ ልጆችን አስለቅሰሃል ማለት ነው። ሚዲያ የሚፈሩ በቃ ከሰው ጋር ምንም ነገር ምንም አይነት ነገር እንትን የማይሉ ማለት ነው። እንደዚህ እቺ አጋልጣለች፣ ሌሎቹንም እንደዚህ እስከዛሬ እያደረካቸው ነው ያለው ማለት ነው። ነገር ግን ማስተናገድ ካልተቻለ በቃ ማስተናገድ አልችልም። የሆንክ እኮ ፋራ ነገር ነህ። የምትሰራው ቪዲዮ ለዛ የለው፣ የምታቀርበው ለዛ የለህ ምንም አንድ ይህን እኔ እንጃ የሆንክ እስስት ነገር ነው ማለት ነው እንዴ። ጭራሽ በዛው ተቀረች ሰደቃ አወጣልሻለሁ። ሰደቃ ይውጣ አፈር ብላና ማለት ነው። በሄድክበት አይመልስ አንተ ከብት እንዴ። ጭራሽ ስድብ እንትን ማለት አለብህ። መሳደብ ምናምን ነገር የሰው ገንዘብ መጥቶ በቃ ደስተኛ ሊያደርግ ነው። እኔ እንዲሁ የሚገርመኝ እንዲሁ አንድ ነገር ማለት ነው የሰው ገንዘብ መጥቶ እንዴት ነው ደስታ የሚሰጠው? ረብል ከአባ እንዴት ነው ደስታ የሚሰጠው? የሰው ገንዘብ እኮ እሳት ነው እኮ። ጭራሽ እነ ሂጂ ጥፊ ከዚህ አይን ጥፋ በርብላና ማስተናገድ ካልቻለ አንድ ሰው አላስተናግድም። እንዲህ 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 ያለውን ነገር መናገር የዛሬ ዓመት የዛሬ 2 ዓመት ጭራሽ በዚህ እናንተ ናችሁ የምትቃዡት። 10 ቦታ እየሄዳችሁ እናንተ ናችሁ በዚህ እናቀርባለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን እያላችሁ ተወዲያ ተወዲህ የምትንጦለጦሉ እናንተ ማን ስራልን አላችሁ? ማን አስገድዷችሁ? ራሳችሁ ናችሁ የምታቀርቡት። ራሳችሁ ናችሁ እየተንቀሸቀሻችሁ ይዛችሁ የምትመጡት ማለት ነው እንዴ። ትንሽ አይሸምምም እንዴ? አይሸምምም? ወረብል ከአባ ይሸምማል እኮ የሰው ገንዘብ ሀራም እኮ ነው። መጀመሪያ ሀራምና ሀላሉን ወቅ አንተ አይጥ ማለት ነው። የካብ አይጥ ልክ እስስት እኔ እንዲህ አደርጋለሁ፣ እኔ እንዲህ እሰራለሁ ምናምን ነገር የምትሰራው ነገር ሁሉ ለዛ የለውም ሲጀምር ማለት ነው። የምትሰራው ቪዲዮ በቃ የሆነ ወይ ተቲክቶክ ለቃቅመህ ወይ ደግሞ በራስህ idea መንጣት አትችል። በቃ የሆነ like የሆነ ብቻ ልክስክስ ነገር ነው ከመጀመሪያው እስከ መጨረሻው ማለት ነው። አሁን ደግሞ ብለህ ብለህ የሰውን ገመና አወጣለሁ ስትል የራስህ ገመና ወጣ።
እንዴ? በሰው በገዛ ገንዘቡ ይሰደባል እንዴ? ሰው ማስተናገድ ካልተቻለ መተው ነው። እናስተናግዳለን፣ በዚህ ዲዛይን እንሰራለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን እያላችሁ የምትሸለቀቁት እናንተ፣ እንትን የምትዝረከረኩት እናንተ እንዴ ማን አስገድዷችሁ ነው? ሲጀምር record ራሱ ሲያስጠላ ሲያስጠላ፣ የእውነት ሲያስጠላ ማለት ነው። ለማንኛውም አላህ ኸይረ ነገር ያሰራን ሁላችንንም። ጥሩ አይደለም የእውነት ማለት ነው። ጥሩ አይደለም። የሰው ገንዘብ የራስን ይዞ ሲሞት ነው እንጂ የምናየው የራስን ወይ ደግሞ የሰው ገንዘብ መጥቶ ይቀይራል ይለውጣል ምናምን ነገር ላላላ ይሄ የተሳሳተ አስተሳሰብ ነው ማለት ነው። እና ኸይረ ነገር እሰራለሁ ስትል ራስህ መጀመሪያ ማን ብለህ ጠይቅ። ማን ምን እያረኩ ነው ብለህ ራስህን ጠይቅ። በጣም ያስጠላል። Record ኡ ራሱ በጣም ያስጠላል። ወረብልካ በጣም ያስጠላ ማለት ነው። እና ምን እንደምል አላውቅም። ለማንኛውም አንተ ወጠጤ ማለት ነው ወጠጤ ያው ስደትን ስለምታውቀው እኔ የምለው አንዳንዴ እኮ ስደት ከስደት የገቡት የሚብሱት ለምንድን ነው ግን? እያወቁት የስደትን መከራ፣ የስደትን ስቃይ፣ የስደትን እንግልት ስንት ተሰቃይታ ስንት ስደት ላይ ስንት ነገር አለ። ኩላሊት በልብ ድካም በስንት ነገር እየተሰቃዩ ነው የሚሰሩት። አረ እንዲሁ ወር እንዲሁ አውዙ ቢላ ምን ሸይጣን ረጅም። ለማንኛውም ምን እንደምል አላውቅም። አንተ ወጥ እንጨት ማለት ነው። እዛም ንክር እዛም ንክር ያልክ ልጅ ማለት ነው። ሁሉም ቦታ አለሁበት የምትል እንደ እርጎ ዝንብ ማለት ነው። አፈር ብላና እንደውም አንተን ቆልሞ መመጣል ነው አፈር ብላና ማለት ነው። እንዴ እንኳን የሰው ገንዘብ የራስህን የማያስበላ የሆነ አስተግፊሩላህ አልዓዚም። ጭራሽ ስድብ፣ ጭራሽ ካልመለሰች ደግሞ ሰዲቃ ወጣልሽ። ለአንተ ነው ሰዲቃ እንዴ? ኢትዮጵያ ሞት የለም ያለው ኢትዮጵያ የለም ያለው ማን ነው? ከአንዱ ሀገር አንዱ ሀገር ስንቱን ጦለጦል አንተ ጡልኝ። ለማንኛውም ሀዋይፍ ያው ልጁ ያናግራል። የእውነት እኔ መስራት በሰው ቪዲዮም አልፈልግምም። አንዳንዴ ግን አንዳንድ ቪዲዮ የማታልፉት ነገር አለ። ያው እኔ ተሰሚነት ይኖረዋል ብዬ ሳይሆን አንዳንዴ ያለ አይደለ የሚሰማ ስሜት አለ። ለማንኛውም record ኡ የራሱ record ከመጀመሪያውም እስከ መጨረሻውም አዳምጡት ማለት ነው። ይልአን ከአንተ በሽተኛ። ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ። አስተግፊሩላህ አልዓዚም።
ጥፊ ከዚህ እኔን አታውቂኝም አላውቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
በቁጣ ሳይሆን እኔ ቀይን ራሴ የመረኩትን እቃ ነው እንጂ የምሰራልኝ፣ እኔ ያዘዝኩትን እቃ ነው እንጂ የምሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ ቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረኩትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረኩትን ማለት ነው። የመረኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩት። የዛኛው አዘዝኩ እሺ አመኮ ነው ቆይማ ቆይማ ስትለኝ ዛሬ ደግሞ ልብስ የለም የዚህ ዕቃ ሌላ ልብስ ምረጭ አልከኝ። እሺ አልኩ፣ መረኩ። በዛ አይነት አድርግልኝ አልኩ። ቅድም ተነጋገርን አይደል እንዴ? ሰኔ ጋ ነው ጥፋተኛ ወላስ አንተ ጋ ነው? በዛኛው አይነት ዋጋ ከሆነ በተነጋገርበት ዋጋ ነው ብያለሁ። ልብሱ
ይሄ አንቺና እኔ የሚያነጋግር ነገር የለም። ይሄ የቆየ ትዕዛዝ ነው። በእናትሽ እኔና አንቺ የምናወራው ነገር የለም። Record አታድርጊ። እኔ record ሽን አላዳምጥም። ትጨማለቅብኝ ነው እንዴ? ደግሞ አፏን ከፍታ እዚህ ክፍታ ፈቃ እንጂ የምገዢው ጀማል መሰለሽ እንደምገዢው። አረ record አታርጊብኝ። እኔ block አድርጌሻለሁ ባለጌ። ይሄ ከሰማይ ይወርዳል። አንቺ ደግሞ ይሄ የለም። ይሄ ድሮ ድሮ አንቺ ስትመርጪ ነው ያው እንትን ሲሰራ ትመርጣለሽ ብዬሽ ነው እንጂ ድሮም ይሄ ስትመርጭ የለም። ምርጫ በነገራችን ላይ ሰው ሲመርጥ ዝም ብሎ ይቀመጣል ተቀብለን፣ ምክንያቱም ልብሱ ከመጣ የማለት ነው እንጂ የዛኑ ራሱ የለም። ይሄ
በባለፈው ራሱ ረመዳን ሊገባ ሲል በኢሞ ጠይቄህ እኮ ኢንሻላህ ይጫንልሻል ብለኸኛል። እኔ ነገራ ጨቃጨቅ አልወድም ብዬ ነው እንጂ ማለት ነጋ ነጋ አልጨቃጨቅም ብዬ ነው እንጂ ኢንሻአላህ አብሮ ይጫንልሻል ብለኸኝ እሺ ብዬ ነው ወጣሁ። በረመዳን ስብሰባ በኢሞ ራሱ record ተደራርገናል።